ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ከእኔ ጋር እግዚአብሔር ይመስገን። እንግዲህ በመጀመሪያ ሰላም ብያችኋለሁ ውድ ቤተሰቦች። ለቤት አዲስ ከሆናችሁ subscribe እያረጋችሁ፣ ቤተሰቦች ደግሞ ያው እንደተለመደው like፣ share እያረጋችሁ አበረታቱኝ እላችኋለሁ። ዛሬ እንግዲህ በሀይሚና በብሩኬ እስተ ወንድሙ ነው የመጣሁ ማለት ነው። እንግዲህ ይኸው እንደምታዩት surprise ተደርገዋል። በጣም ደስ በሚል ሁኔታ ማለት ነው። እኔ በጣም ልዩ የሆነ ስጦታ ነው ለሀይሚ የተሰጣት ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ማለት ነው እና በጣም ደስ ነው ያለኝ ማለት ነው። በጣም ደስ ነው የሚለው። እንግዲህ የሰው ልጅ ስጦታ አይናቅም። እንኳን ይህን ያህል ትልቅ ስጦታ ተሰጥቷቸው ስጦታ ስጦታ ነው እና እንግዲህ 30,000 ስላስገባሽ በአንድ ቪዲዮ ብሎ ወንድምየው ስጦታ ሰጥቷታል። ኧረ ተይ ሀይሚዬ እኛንም ተይ ተይ፣ እኛ 1000 1200 ሰው ቪዲዮ እያለን 2000 መግባት አቅቶናል እና በአንድ ቪዲዮ እንግዲህ ይህን ያህል ሰው ተገባ እኛን። ኧረ ተው ተው ተው፣ የማዳም ቅመሞች ተው፣ እኛንም ይሁን ተው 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 ተው። እና ያው እንግዲህ እንደዚህ ተሰጥቷታል ማለት ነው። የሚያምር ስጦታ፣ ደስ የሚል ስጦታ ተሰጥቷታል ማለት ነው። በጣም ነው የሚያምረው። ለብሩኬ የሚወደውን ሰዓት ነው የተሰጠው። እንግዲህ ወንድምየው ብሩኬን ወንድሜ ያከብረኛል፣ ብቆጣው ምን ብለውም ቀና ብሎ አያየኝም። ወንድሜ በጣም ልብ ነፍስህ ስትወጣ ልብህን ለማን ስጥ ብባል ለወንድሜ ነው የምሰጠው ለብሩኬ ብሏል። ልቤን የምሰጠው ለብሩኬ ነው ለምወደው ወንድሜ ብሏል። እና በጣም ደስ ይላል። እንደዚህ ማለት ለወንድማችሁ እንደዚህ ፍቅር ሲኖራችሁ እንዴት ደስ ይላል መሰላችሁ። ቤተሰቦቻችሁን ስታከብሩ ስትከባበሩ በጣም ነው ደስ የሚለው ማለት ነው። እንደዚህ ትምህርት በቃ እየሆነ በቃ የወንድሙን ያለው አክብሮት እንግዲህ ብሩኬም ወንድሙ እንግዲህ እንዳለው ቀና ብሎ እንኳን አያየኝም፣ ስቆጣው ስኮረኩመው ቀና ብሎ እንኳን አያየኝም፣ እንኳን ሌላ ሊናገር ቀርቶ ነው ያለው እና በጣም ደስ የሚል ቤተሰብ ነው ማለት ነው። እንግዲህ በጣም ነው ደስ ያለኝ እኔ በበኩሌ የመስቀል የጌታችን ኢየሱስ ክርስቶስ መስቀል እየተሰቀረበት ስለተሰጣት በጣም ነው ደስ ያለኝ። እሷም በጣም ደስ ብሎኛል ብላለች። እንግዲህ ያው እንኳን ደስ ያለች ብለናል። ይሄ ታላቅነት ነው። የጌታችንን መስቀል መስጠት ማለት ታላቅነት፣ ለሃይማኖታችን ምን አይነት ክብር እንዳለው የሚያሳይ ነው ማለት ነው። በጣም ደስ ይላል። ስትወጪ ስትገቢ የምታስታውሽው የምታስታውሽኝ አላት እና ትክክል ስንወጣ ስንገባ ጌታችንን ነው ማስታወስ ያለብን። ጌታችን መድኃኒታችን ኢየሱስ ክርስቶስን ነው ማስታወስ ያለብን። እሱ ነው በስደትም በሁሉም ሀገር ባለንበት የሚጠብቀን እንጂ የሰው ጥበቃማ ቢሆን ኑሮ እስካሁን የት ደርሰን ነበር፣ ወድቀን ነበር ማለት እንደ ሰው ቢሆን ኑሮ። እና እግዚአብሔር ተከትሎን እየሄደ ነው። በየሄድንበት የሱ እየተሰቀለልን እሱ ነው እየተከተለን እየሄደ በየቆምንበት አብሮን እየቆመ ማለት ነው። የኛ ምንም አቅም የለንም ካለሱ ማለት ነው። እና በጣም ነው ደስ ያለኝ ማለት ነው። ለእሷ ስለተሰጣት እኔ ለሀይሚዬ ስለተሰጣት እኔ የተሰጠኝ ያህል ነው የመሰለኝ ማለት በጣም ትልቅ ነገር ነው። ልብስ ምናምን ቁሳቁስ አይደለም ይሄ ወይ ወርቅ አይደለም፣ ከወርቅ የበለጠ ነው። ከወርቅ ከእንቁ የበለጠ ነው። የጌታችን ኢየሱስ መስቀል የተሰቀለበት መስጠት ማለት ታላቅነት ነው ማለት ነው። ስጦታ ብልጭልጭ ብቻ አይደለም፣ ብልጭልጭ ነው። እኛ አሁን እያታለለን ያለው ወደ ጌታችንም እንዳንቀርብ ያለ ግን ብልጭልጭ በብልጭልጭ እየተዋብን ነው። እና እኔ በጣም ነው ደስ የሚለኝ፣ እግዚአብሔርን ነው የምላቸው። እኔ የአሁኑን እንትን ላይ አድርገውና አሁን እንግዲህ ከስደት ተመጣሁ 12 አመቴ ነው። እኔ በጣም ደስ ይለኛል ቤተ ክርስቲያን መሄድ፣ ትምህርት መስማት። እንደውም ጋሽ ወርቅ የሚባሉ ሰውዬ ነበሩ። ነጠላ የለብሽ ሁልጊዜ ጧት ጧት ቤተ ክርስቲያን ጧት ጧት ሳይሄድ ያቺ ትንሽ ልጅ የተደች ነጠላ ለብሳ ቤተ ክርስቲያን የምትሄደው ይሉኝ ነበረ። በሳቅ ነው። አሁን ራሱ ባለፈው የሄድኩ ጊዜ ሳገኛቸው አንቺ ትንሽ ልጅ ነሽ ያደግሽው ያቺ ነጠላ የምንለብሽው ልጅ ምናምን እያሉ ሲያስቁኝ ነበር። እና ቤተ ክርስቲያን በቃ ከልጅነቴ ጀምሮ ነው ጦምና ቤተ ክርስቲያን በጣም ነበር የምወደው። ግን ምን ታረጉታላችሁ፣ ስደት ብዙ ነገር እንትን ይላችኋል። እና ያው ለዚህም ይሆናል እንግዲህ እግዚአብሔር ያልተወኝ። እኔ ደካማ ነኝ በሃይማኖቴ ብዙ እንትን የለም። ግን ያው እንግዲህ እግዚአብሔር ሁሉን ነገር ያውቃልና በጣም መስቀል መሰጠት ማለት በጣም ደስ የሚል ስጦታ ነው። በጣም ነው ደስ ያለው። እኔም እንግዲህ ወደ ኢትዮጵያ ስገባ እንደዚህ አይነት መስቀል ሰጡኝ። እሺ እኔ አበባ ምናምን አልፈልግም። እኔ የድንግል ማርያምን ስዕል ወይም መስቀል ነው የምፈልገው ስጦታ። ሰምታችኋል አዳሜ? እና በጣም ደስ ይላል። በጣም ነው ደስ ያለኝ። እኔ እንጃ እየሆነ በቃ እየሆነ እንትላችሁን ልባችሁን የሚነካ ነገር ነው ማለት እንደዚህ አይነት ስጦታ ስትሰጡ በቃ ማንነታችሁን እንትን የሚነካ ነገር ነው። እና እንግዲህ የብሩኬ ወንድም ለሀይሚ ስለሰጠህ እናመሰግናለን። ያው እንግዲህ ጦሟ ጦም ስለሆነ ነው እንጂ ኬክ እንትን ቆልስ ነበር ብልሃል። እንግዲህ ያው የሰኔ ጦም ነው። እንግዲህ በሃይማኖታችሁ ጠንካራ መሰላችሁኝ እናንተ በጣም ደስ ይላል። እግዚአብሔር ይመስገን እንደዚህ ጾማችንን ማክበር እኛም እግዚአብሔር ፈቅዶ አገራችን ገብተን ለመጦም ለመጠለይ ቤተ ክርስቲያን እኔ የምመኘው ለምን ምን እንደው ታውቃላችሁ ወገኖቼ፣ ልክ በቃ ጦሜ ቤተ ክርስቲያን ሄጄ በቃ ባላት አንግሼ የሆነ በቃ ትምህርት ሰምቼ ትምህርት አለ አይደለ? በቃ ቁጭ ብላችሁ የምሰሙት እኔ በጣም ነው የምወደው። ብታው እኔ በፊት ሚካኤል አዲሱ ሚካኤል እንትና ሲያስተምር ማለት ነው፣ ሮብ ሮብ እንትና ያስተምር ነበረ ምረታ በጣም ነበር የምከታተለው። በጣም ተመስጬ አንዳንዴ እንደውም ሲያልቅ ለምን አለቀ ብዬ የምናደድበት ቀን ነበር እና ይስቁብኝ ነበር። ምን ጊዜ አለቀ እላችኋለሁ። እንዲህ አቢ ምን ሆነሽ ነው 2 ሰዓት እኮ ሆኗል ሲሉኝ 11 ሰዓት ቁጭ አልሽ እስካሁን አልተሰማሽም ይሉኛል። እኔ ምንም አልመሰለኝም ብላችኋለሁ። እና በጣም ነው ደስ የሚለኝ ትምህርት መስማት ማለት ነው። ቤተ ክርስቲያን ቁጭ ብዬ ትምህርት ማዳመጥ በጣም ነው ደስ የሚለኝ። ማለት ስላሴ ቤተ ክርስቲያን ነበር ትምህርት የምማረው እና አንዳንዴ ትምህርቱ የሆነ እንትን ይከፈታል የሆነ የትምህርት መዝሙር እና ቁጭ ብዬ እረሳዋለሁኝ ወደ ትምህርት ቤት መሄድ እና በጣም ደስ ይለኛል። እግዚአብሔር ይመስገን። እንግዲህ እኔም ወደ ሀገሬ ገባና እግዚአብሔር እንደፈቀደ ወደ ቤተ ክርስቲያን ልቤን መልስልኝ፣ የማዳምጠውን ትምህርት አሁንም ከፍተህ እንዳዳምጥ ፍቀድልኝ እላለሁኝ። ማለት ዋናው እሱ ነው። የሰው ልጅ ሀገራችን ሰላም ተሆነች የፈለግንበት መድረስ እንችላለን። ተሰላን አገር ሰላም ተሆነ ሀገራችን ላይ ሆነን ስደት ብቻ እኮ አይደለም እኛ ልናድግ የምንችለው። አዎ ስደት ለውጦናል። ብዙ ብዙም ባይጠቅመንም እድሜያችንንም ጤናችንንም ቢያሳጣን ስደት ብዙ ነገሮች አሳይቶናል። ብዙ ነገር ለውጦናል። ብዙ ነገሮች አይተናል ማለት ነው እና በስደት ስንኖር ደስታም ልቅሶም አይተናል። ብቻችንን አልቅሰን የምናልፈው ጊዜም ነበረ እና እግዚአብሔር ይመስገን ያ ሁሉ አልፎ እግዚአብሔር ተፈቀደ ወደ ሀገር እገባለሁ ማለት ነው። ሁሉ ነገር በእግዚአብሔር ፍቃድ ነው። እኔ በፈለግኩት ሳይሆን እሱ ባለው እሱ በፈቀደው ነው እስከዛሬ የተቀመጥኩትና እግዚአብሔር ይመስገን። ሰዎችም ደህና ቢሆኑ ነው እግዚአብሔር አስተካክሎ ነው የሚያስቀምጥላችሁ። እናንተ በየሄዳችሁበት እግዚአብሔር ተከትሏችሁ ነው የሚሄደውና ያው እንደ እግዚአብሔር ፍቃድ እንግዲህ እየጨረስኩ ነው ማለት ነው። እና ሀይሚዬ መስቀሉ ስለተሰጠሽ በጣም ደስ ብሎኛል። እንግዲህ አንቺም በደስታ እንደተቀበልሽ እኔም ተስፋ አረጋለሁ ማለት ነው። ያው እንግዲህ በጣም ነው ደስ የሚለው እግዚአብሔርን እንደዚህ አይነት አስታውሶ መስቀል መስጠት ማለት የሃይማኖቱን እንግዲህ ከባድነት እንትን ማለት ነው እና ገና 30,000 ነው እንግዲህ 30,000 በአንድ ቪዲዮ ሪከርድ ሰብሯል ማለት ነው። የብሩኬ ወንድም ማለት ነው። ሪከርድ ሰብሯል ብላለች ሀይሚ። ሪከርድ ሰብሯል። 30,000 ነው የገባው በአንድ ቪዲዮ።
እና በጣም ደስ ይላል። እንኳን ደስ ያለህ ብለናል። ከዚህ የበለጠም ደግሞ አሪፍ አሪፍ ነገር እየሰራችሁ ያው እንግዲህ ቤተሰቦቻችሁ ጋር እየተከባበራችሁ እንደዚህ እየሰራችሁ ሳትሰዳደቡ ምን ሳትሉ በጣም መስራት ትችላላችሁ ማለት ነው። አገር ላይ መቼም ያው ምንም ቢሆን አገር ሰላም ተሆነ መስራት ትችላላችሁ። አንዳንዴ እኛ ልባችን ተስፋ እንቆርጣለን ቶሎ ብለን፣ ትዕግስት የለንም። እኔ በበኩሌ ትዕግስት ያለኝ አይመስለኝም። እንደው አሁን ትዕግስቱን ይስጥሽ በሉኝ እንጂ ሂጄ ኢትዮጵያ ውስጥ የምሰራው ስራ ምንድን ነው እያልኩ ካሁኑ እጨናነቃለሁ። ማለት እግዚአብሔር ያስተካከለልኝ ነገር ይኖራል፣ ግን ያው የራሴም ጥረት ስለሚያስፈልገው ምንድን ነው የምሰራው፣ ምንድን ነው የማደርገው እላለሁኝ እና እግዚአብሔር ሁሉን ነገር ነው የሚያስተካክለው። አንድ ነገር አምናለሁ በእግዚአብሔር ማለት ነው። እሱ ያለልኝ ቦታ እንደሚያስቀምጠኝ። እኔ ደግሞ እህታችሁ በጣም ጎበዝ ነኝ። እግዚአብሔርን ነው የምላችሁ፣ ራሴን ማድነቅ አይደለም። እንኳን አሁን ብዙ ነገር ተምሬ ከልጅነቴ ጀምሮ ነው ብዙ እንትሎች የምጥረው ማለት ነው። እግዚአብሔር ይመስገን። እኔ የማንንም እርዳታ አልፈልግም። እስካሁንም ተረድቼ አላውቅም። ተንግድችም እግዚአብሔር እንደፈቀደ የሰው እርዳታን አልፈልግም እና ሰርቼ መለወጥ ነው የምፈልገው፣ መስራት ነው የምፈልገው። የሰው ልጅ ተሰራ ደግሞ ብዙ ነገር ይደርሳልና እግዚአብሔር ተረዳኝ። እንግዲህ ያው አገር ሄጄ ደግሞ ምን እንደምሰራ እንግዲህ ያው ከጎናችሁ ሰው ያስፈልጋችኋል። ከጎኔ የሚቆም ሰው ፈልጋለሁ ማለት ነው። አይዞሽ በርቺ፣ አይዞሽ ጠንክሪ፣ እንደዚህ ስሪ፣ እንደዚህ ስሪ የሚለኝ ሰው ከጎኔ ሆኖ ያስፈልገኛል እንጂ እንደምሰራ እርግጠኛ ነኝ ማለት ነው። እና እግዚአብሔር ይመስገን። እና እንግዲህ እንደዚህ እየሰራችሁ ማደግ ትችላላችሁ ማለት ነው። እና ሀይሚም በጣም አሪፍ አሪፍ ነገሮች ነው የምትሰሩት። እንደዚህ ቤተሰብን የማይነካ፣ ቤተሰብን የማያዋርድ ነገር መስራት በጣም ያስደሳች ነው። እኔ በጣም ነው ደስ የሚለኝ ማለት ነው። እንደዚህ እንካ ሰላምታ ምናምን አደባባይ ወጥቶ እንደዚህ ሳይሰራ ሰው እንዲህ ሲለወጥ ደስ ይለኛል። ግን የሚሰዳደብ እየተሰዳደብን አንቺ እንደዚህ ነሽ አንድ ኧረ እኔ በእናታችሁ እኔ ስድብ አልችልም። በጣም እኮ ነው እኔ ስድብ ይከብደኛል። እንዴት እንደምሰዳደብ መልስ ራሱ መመለስ እኔ በጣም ነው የሚከብደኝ። ከመሳደብ እንደውም በቃ እየተጣላሁትን ሰው እንደ ይዘሽ ጥፍጥፍ አድርጊው ነው የሚለኝ። ንቅ ነው በቃ እንጂ እንደዚህ ስድብ ምናምን አፋውጥቼ ኧረ በስመ አብ። እኔ በጣም እንግዲህ 4 ኪሎ ማለት የነበርኩበት ሰፈር ወይኔ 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 በቃ ሲሰዳደቡ ነው የሚውሉት። ግን እኔ ሲሰዳደቡ በሬን ዘግቼ ቁጭ ነበር የምለውና እንግዲህ ሳንሰዳደብ ተከባብረን ተፈቃቅረን መስራት እንለወጣለን ብዬ ተስፋ አረጋለሁ ማለት ነው። እንግዲህ ከስደት ያለነውም ስንሰባሰብ እንሰራለን ብዬ እናስባለሁ ማለት ነው። እንግዲህ በአንዴ እኔ ቀድሜያችሁ ብሄድም እነ ሎሚ የሚከተሉኛል፣ እነ ፈንትዬ የሚከተሉኛል። እንግዲህ ያው እንደምንሰራ ተስፋ አረጋለሁ። እኔና ፈንትዬ እንግዲህ ደግሞ አገራችን ገብተን ያው አንድ ነው ሰፈራችን፣ አካባቢያችን እንደምንሰራ እርግጠኛ ሁኔ ነው። እንደውም በእኛ ጋር የማይታወቁ ቦታዎች አሉ። እነሱን ለማየት እናንተ ትመለከታላችሁ፣ እኛ ደግሞ እናቀርብላችኋለን ማለት ነው። እግዚአብሔር ተፈቀደ እንግዲህ ያው እጠብቃታለሁ ማለት ነው። እስከዛ ድረስ ወደ ክፍለ ሀገር አልሄድም። ፈንትዬ እስከምትመጣ ድረስ አብረን ነው የምንሄደው። እግዚአብሔር ተፈቀደ እንደሱ አረጋለሁ ብዬ አስባለሁ። እግዚአብሔር እንደፈቀደ አብረን እንሄዳለን ብዬ ነው ተስፋ የማረገው። ያው እንትላችንም አንድ አካባቢ ስለሆነ ጠብቂያት አብረን እንሄዳለን ብዬ ተስፋ አረጋለሁ። እኔ ቀድሚያትን ብሄድ ያው ትከተለኛለች ማለት ነው። ፈንትዬ ጋር እንግዲህ እንሰራለን፣ አብረን እየሰራን እናሳያችኋለን ማለት ነው። እግዚአብሔር ተፈቀደ። ሁሉም ነገር የእግዚአብሔር ፍቃድ ነው። ያልታዩ ቤተ ክርስቲያኖች አሉ፣ አይታችሁ የማጠግቧቸው ቦታዎች አሉ ከኛ ጋር ማለት ነው። እና እሱን እናሳያችኋለን ብዬ ተስፋ አረጋለሁ። እኛም እኔና ፈንትዬም ማለት ነው። እግዚአብሔር ተፈቀደ፣ እንደ እግዚአብሔር ፍቃድ። ቪዲዮውን ተወደዳችሁ share፣ like እያረጋችሁ።